Letooni misaga la magama. Letooni misaga magama. Lagawotin misaga cha metam. Seexana motadan ngola liji duwe gala chi mukode ngo seexana ilban. Lukwe kun misa Yesus Kristos mo gufucha magama i barkaragacha.
ሀገራችን ሰላምን እንፈልጋለን። ሰላም ያርገን። በመሀላችን ያለ ሰይጣን ይነሳ። በመሀላችን ያለ ሰይጣን ይነሳልን። ከጌታችን ጋር የምንቆይ ያርገን። እንደዚሁም ደግሞ ህብረተሰባችን የሚያጣላ ሰይጣን አባይ ይግባልን። መንግስታችንን ደግሞ ያጠንክርልን።
ቢስሚላህ ራህማን ራሂም። አብሮ የበላ አብሮ የጠጣ ህዝብ ነው። እንግዲህ እኔ በእድሜ አራተኛ መንግስቴ ነው ዛሬ። ይህንን አደጋ አጋጥሞኝ አያውቅም። አሁንም ሰላሙን ያወርድልን፣ እኛንም ፍቅር እንደ ሸርማ ያላብሰን፣ መንግስታችንንም በየሴንተር መስሪያ ቤቱ የመጡ ተወካዮቻችንም በሰላም ያድርስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ጉባኤውን ይባርክልን፣ ይቀድስልን። ጉባኤተኛውን የጉባኤውን ተሳታፊ ባርኮ ቀድሶ ጉባኤው በሰላም ተጀምሮ በሰላም ለመፈጸም ያብቃልን። አቡነ ዘበሰማያት።
እንደሚታወቀው ህዝብ ለህዝብ ተራርቆ ተቆራርጦ የነበረ የጋራ ኑሯችሁን እንደገና ለመገንባት በማገናኘት የሰላም ኮንፈረንስ ማካሄድ የበለጠ የህዝቡ የጋራ ትስስርና አብሮነት ማኖሩን የሰላም ግንባታን ተጠናክሮ ማስቀጠል ውጤት የሚያደርግ ይሆናል። ስለሆነም በወረዳው ከዚህ በፊት በተካሄደው የአንደኛ ዙር ጊዜያዊ እርቅ ጋር ተያይዞ በወረዳው የተፈናቀሉ ሰዎች ከእርቁ በኋላ ሙሉ በሙሉ የተመለሱ ሲሆን በወረዳው በተቋቋመ አስመላሽ ኮሚቴዎች አማካኝነት ወደ ተፈናቀሉበት ቀበሌዎች እና መኖሪያ ቤታቸው እንዲገቡ የተደረገ ሲሆን ደህንነታቸው ጭምር እንዲጠበቁ ለቀበሌ አመራሮችና ማስረከብ የኮንፈረንሱ ተሳታፊዎች ሊገነዘቡልኝ ይገባል። በመሆኑም ተፈናቃዮች አሁን ወረዳው ውስጥ አንጻራዊ ሰላም መኖሩ እያወቁ በግለሰቦች አሉባልታና ወሬ ከራሳችሁ ቤት እና ከተፈናቀሉበት ቀበሌ ገብቶ ተረጋግቶ ከመቀመጥ ይልቅ በሆዳችሁ ስጋት በማነሳት በነበሩበት ቀበሌ እና መኖሪያ ቤታችሁ አለመግባት ችግር መኖሩን የኮንፈረንስ ተሳታፊዎች በድጋሜ ግንዛቤ መያዝ ያስፈልጋል። በተጨማሪም በሌላ በኩል ደግሞ የወረዳው ሰላምና ጸጥታ ለመጠበቅ የመጡ የጸጥታ ኃይሎቻችን አንጻራዊ ሰላም የተፈጠረ መሆኑን ያወቁ ለተወሰነ ጊዜ ወረዳው ላይ ሲነሱ ቤተሰቦቻችሁ ያላመጡ ግለሰቦች በወሬና አሉባልታ ምክንያት በማሸበር መኖሪያ ቤታችሁ ለቆ ወደ ሀሮ ሊሙ የወጡ ሲሆኑ ቤታችሁ ተረጋግቶ እየተቀመጡ ላሉ ህብረተሰብ ክፍል ውስጥ ስጋት ማሳደሩ እንዲገነዘቡልን ይፈልጋለሁ። ስለዚህ የዛሬ ህዝብ ለህዝብ የሰላም ኮንፈረንስ ማድረግ አንዱ እና ዋነኛው ዓላማ በወረዳው ከዚህ በፊት ላጋጠመው ችግር ዘላቂ መፍትሄ ለማግኘት ከጥላቻና ፉክክር ይልቅ መተባበር፣ በፍቅር በማቻቻልና በስጋት ለሚኖሩ ህዝብ ጭምር ምቹ ሁኔታ ይፈጠራል ተብሎ የታሰበ ነው። ስለሆነም ሁሉ ህዝባዊ ወገንተኝነት አስተሳሰብ በመያዝ ጉሙዝ ያለ ኦሮሞ፣ ኦሮሞ ያለ ጉሙዝ መኖር እንደማይቻል የሁለቱ ብሔር ብሔረሰቦች መኖራችሁ ከዚህ በፊት ታሪክ መሆኑን ማየት ይቻላል። ስለዚህ ይህንን ለማስቀጠል የሁለቱ ብሔር ጉዳይ ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦችና ህዝቦች የእርስ በእርስ የማደጋገፍ፣ የማከባበር፣ የማቻቻል፣ ሀገር በጋራ ማልማትና አንድነት አስተሳሰብ በመያዝ የፖለቲካ፣ የኢኮኖሚና የማህበራዊ ትስስር መፍጠር ይጠበቅብናል። በመጨረሻ በሰላም ለመኖር መተማመንና መተሳሰብ፣ የጋራ ጥቅም ማሰባሰብና አብሮ መስራትን ይጠቅማል። ሁከት ሁከትን፣ ጦርነት ጦርነትን ይወልዳል እየሄደ እንጂ የወለደ ይሄዳል እንጂ ዘላቂ ሰላም አይፈጠርም። በዚህ መሰረት የዛሬ መድረክ ለዚህ ሁሉ ምቹ ሁኔታ የሚፈጥር መሆኑ በመተማመን ኮንፈረንሱ በሰላም ተጀምሮ በሰላም እንዲጠናቀቅ የመኛው።
Narra walitti dhufe otoo hin taane kan durii kaasee dhiiga wal keessaa qabuu fi uummata jaalala guddaa wal keessaa qabu ta'uusaa beekamaadha jechuudha. Kanaaf amma uummanni kun kan dhabe waliin dhabe jechuudha. Kan argate waliin argate jechuudha. Uummanni hiddi isaa dhiigni isaa walitti hidhate kun waan dhabe waliin dhabe kan argaa jirru jechuudha. Kan dhabe waliin dhabe, kan argachuu qabu waliin argataa jechuudha. Kanaaf uummanni kun walitti hidhamuun, waliin jiraachuun, waliin nagaa eeguun barbaachisaadha jechuudha. Uummata waliin jiraachaa ture, uummata kaleessas wal beeku, uummata saba Itoophiyaa kam dura walitti maxxanee waliin ture ta'uusaa beekuu qabna jechuudha. Kana beekuu yoo qabaanne, kana yoo beekne, dargaggeessi keenya, guddaan keenya, jaarsi keenya yoo kana beekne nageenya keenya borii eeggachuu dandeenya jechuudha. Kana beekuutii qabna jechuudha. Uummata kaleessa dursee saba kam durayyuu waliin jiraachaa ture, saba kam durayyuu walitti dhufe, saba kamiyyuu aadaa walii kabajaa ture, uummata Gumuzii fi uummata Oromoo kan dursu tokkollee hin jiru jechuudha.
እንግዲህ ዛሬ እዚህ የተገኘን ሰላም ቋንቋ ነው። ያለ ሰላም ሰው መግባባት አይችልም። መጀመሪያ ሰው ሲገናኝ ሰላምታ ይለዋወጣል። በኦሮምኛ nagaa keessan jedhama. Afaan Gumuzinyaatiin immoo gasharmaa jedhama. Kun hin beekamu taanaan ይህ የማይታወቅ ከሆነ ሰው ሊገናኝና ሰላም መባባል አይችልም። በአማርኛም ሰላም ነው የሚቀድመው። በሁሉም ቋንቋ ሻሎም፣ ይሄ የጋራ ቋንቋ ነው። ስለዚህ ይሄኛውን የጋራ ቋንቋችን የደፈረሰው ቅድም የሃይማኖት አባቶችና የሀገር ሽማግሌዎች አንድ ነገር አስተውላችሁ ከሆነ የዚህ ጠላት ዋናው የሆነው ማንን ነው የኮነን ነው? ሰይጣንን ነው የኮነን ነው። ሰይጣን ነፍስ ገዳይ ነው። ስለዚህ እዚህ እንደሰማን ሁሉም ሰይጣን ነፍስ ገዳይ እንደሆነና የሰላም ደፍራሽ እንደሆነ ተናግሯል። ስለዚህ ዛሬ ደግሞ እኛ ይሄንን መገሰጽ ብቻም ሳይሆን ከእግዚአብሔር ስራ ጋርም መተባበር ያስፈልገናል። ካልተባበርን ሰላም ሊመጣ አይችልም። የሰው ልጅም የተፈጠረው በእግዚአብሔር አምሳልና በእግዚአብሔር ምሳሌ ነው። ስለዚህ እግዚአብሔር ደግሞ ለሰላም ነው የፈጠረን። እግዚአብሔር የተመሰገነ ይሁን። ሰላም ለፍጥረታት ሁሉ እጅግ አስፈላጊ የሆነ መሰረታዊ ጉዳይ ነው። በዛሬው ዕለት የተዘጋጀው የሰላም ፕሮግራም ቤተ ክርስቲያንና የሃይማኖት ተቋማት በህብረተሰብ ሰላማዊ አኗኗር እድገት፣ አብሮነት፣ ፍትህ፣ ነጻነት፣ ርኅራኄና የጋራ እሴቶች ግንባታ ውስጥ ያለውን ሚና ከፍተኛ በመሆኑ ሰላም ከማድረግ ውስጥ በማስገባት እነኚህን እሴቶችን በመጠበቅ የሚገኙ ሁለንተናዊ ጥቅሞች ባለመጠበቅ የሚመጡ ከፍተኛ ችግር ስለተረዳን ሰላም ከፍተኛ ዋጋ እንዳለው ተገንዝበን ይሄኛውን የሰላም ኮንፈረንስ ለማዘጋጀት ፈልገን ነው። የኢትዮጵያ ካቶሊክ ቤተ ክርስቲያን በኢትዮጵያ የሃይማኖት ተቋማት ጋር ብቻችን ሳንሆን ማለት ነው፣ እዚህ የተገኙት ሰባት የኢትዮጵያ የሃይማኖት ተቋማቶች ጋር ትብብር በማድረግ በሀገራችን ለተከሰተው አለመግባባት፣ ግጭት ትኩረት በመስጠት ለሰላምና ለሀገራዊ እድገት ግንባታ ተግታ እንደምትሰራ ለማሳወቅ ነው። አገራችን ኢትዮጵያ እግዚአብሔር የባረካትና የተቀደሰች፣ በእግዚአብሔር ጸጋም በእግዚአብሔር ቃል ኪዳንም የታነጸች ሀገር ናት። የብሔር ብሔረሰቦች ሕዝቦች መናሪያና ሕዝቦች መካከል ለዘመናትም የዘለቀ የመከባበር፣ በሰላም አብሮ የመኖር እሴቶች ተጠብቆ እንዲኖሩ ትምህርተ ሃይማኖት ከፍተኛ ሚና አለው። የኢትዮጵያ ሕዝቦች በባህል፣ በብሔር፣ በጎሳ፣ በቋንቋና በሃይማኖት ሳንከፋፈል የሰው ልጅ አብሮ የመኖር ታሪክ መንፈሳዊ እሴቶችን በማዳበር በመልካም ጸባይ ግንባታ ሰዎች በሰዎች ክብርና ደህንነት መስዋዕትን ለመሆን ለማህበረሰባቸው መልካም አኗኗር የበኩላቸው እንዲወጡ በማበረታታት ወደር የሌለው ሚና መወጣትም የሃይማኖት አባቶችና የሃይማኖት ተቋማት ግዴታ ነው። በሀገራችን ሕዝቦች መካከል ያለው መልካም የጋራ እሴቶች በማሳወቅ በእድገትና በልማት ጎዳና ላይ የምትገኘው ሀገራችን በጦርነት፣ በሞት፣ በመፈናቀል፣ በጥላቻና በክፉ ረሃብ ሰለባ እንዳትሆን የቤተ ክርስቲያንና የሃይማኖትም ተቋም ከፍተኛ ድርሻ አላቸው። የጋራ መኖሪያችን እሴት የሆኑትን በጎ አድራጎት፣ ሰላማዊነት፣ አብሮነት፣ መከባበር፣ እውነተኝነት፣ ፍትሃዊነት፣ ይቅርታን እና ርኅራኄን ወዘተ በመጠበቅ የሚገኙ ሁለንተናዊ ጥቅም በማድረግ በማሳወቅም በማስተማር ቤተ ክርስቲያንና የሃይማኖት ተቋማት ከፍተኛ ድርሻም አላቸው። የኢትዮጵያ ካቶሊክ ቤተ ክርስቲያን፣ የኢትዮጵያ ሃይማኖት ተቋማት እንዲሁም የፖለቲካ ድርጅቶች ዋና ዓላማቸው በኢትዮጵያ የሕዝቦችና የብሔር ብሔረሰቦች መካከል ያለውን የመከባበርና በሰላምና አብሮ የመኖር ባህል ተጠናክሮ እንዲቀጥል በማድረግ እርስ በርስ የመከባበር፣ የመደጋገፍ፣ በሰላምና በሀገራዊ አንድነት የሚያደርጉት አስተዋጽኦም ከፍተኛም ስለሆነ አብሮ በመስራት ሰላምም ለማስፈን መስራትም አለብን። ለሀገር ልማትና እድገት ከመንግስትና ከመንግስታዊ ካልሆኑ ድርጅቶች ጋር በመተባበር ልማታዊ ተግባርና በማከናወን በጎሳ፣ በሃይማኖት፣ በድንበር የሚነሱ ግጭቶች በሰላምና በእርቅ እንዲፈቱም የኛ የሃይማኖት ተቋማትና የቤተ ክርስቲያንና የመስጊድ ትምህርት ዋና እሴቶች ሰላም በማስፈን ከፍተኛ ድርሻ አለን። በዛሬው ዕለት ለማስገንዘብ የምንፈልገው የሰው ልጅ አብሮ ከመኖር ሰዎች እንዲሁም ከፍጥረታትም ጋር ሰላማዊ በማስተጋበር እንዲኖረው ነው። ይህ ሰላማዊነት የሰው ልጅ ራሱን በጎሳ፣ በዘር፣ በአካባቢ፣ በሃይማኖት፣ በፖለቲካ ሳይከፋፈል ከመሳሰሉ ችግሮች የሚነሱትን ነገሮች በማውገዝ አብሮ የመኖር እሴቶችን ማስፈን ያስፈልጋል። በአጠቃላይ የዚህ የሰላም ኮንፈረንስ ታዳሚዎች ሰላም ለፍጥረት ሁሉ እጅግ አስፈላጊ ነው። እጅግ አስፈላጊ መሰረታዊ ጉዳይም ስለሆነ የሰላም ዋጋም ከፍተኛ በመሆኑ አብሮነት፣ መከባበርን፣ ይቅርታን፣ ርኅራኄን፣ መልካም ምሳሌነትን ጠብቀን ለሀገራችን እድገት መሰረት ጥለን ለሀገራችንም ልማት ተግተን በመስራት ሕዝቦቻችንን ከሞት ከክፉ ረሃብ በመጠበቅ የእግዚአብሔርን መንግስት እና ክብር ዝግጁዎች እንድንሆን እግዚአብሔር ሁላችንም ይርዳን።
ሰላም አስፈላጊ መሆኑን ደጋግመን ተወያይተናል። ቅድም ንግግር ያደረጉትም የሃይማኖት አባቶችም ስለ ሰላም ብዙ ተናግረዋል። አሁን ያለንበት ሰላም አንጻራዊ ሰላም ነው። ግጭት የለም። በተወሰነ መልኩ መፈናቀል የለም። ግን ዘላቂ ሰላም በጣም ያስፈልጋል። ምክንያቱም በአሁኑ ጊዜ ከግጭትም ነፃ ብንሆን ከመፈናቀልም ነፃ ብንሆን ስጋቶች አሉ። እርስ በርስ ያለመተማመኖች ይኖራሉ። ከነዚህ ስጋቶች ከእርስ በርስ አለመተማመን ነፃ የምንወጣው ዘላቂ ሰላም ሲመጣ ብቻ ነው። የሃይማኖት አባቶች ቅድም ያሉት ምንድነው? ሰላማችንን ያደፈረሰው ሰይጣን ነው ያሉት። እኔ እሱን እጋራለሁ። ነገር ግን ሰይጣን ብቻውን ይሄንን ሁሉ አደረገ ወይ ብለን ደግሞ ራሳችንን መጠየቅ አለብን። እሱ ብቻ ካላደረገ መፍትሄ ያስፈልጋል ማለት ነው። የሃይማኖት አባቶች መጸለይ ያለባቸው የተለያዩ የህብረተሰብ ክፍሎች ወደ አንድ ቤተ ክርስቲያን፣ ወደ አንድ መስጊድ፣ ወደ አንድ የእምነት ቦታ እንዲሰበሰቡ የእግዚአብሔርን ቃል እንዲቀበሉ ማድረግ ከሃይማኖት አባቶች ይጠበቃል። ስለዚህ ስራቸው ከሰይጣን ጋር ነው ማለት ነው። ነገር ግን መዋቅራዊ ችግሮች ሊኖሩ ይችላሉ። መዋቅራዊ ችግሮች ስንል ለምሳሌ አስተዳደርን በተመለከተ አሁንም እንግዲህ የምናወራው በኦሮሚያ ክልላዊ መንግስትና በቤኒሻንጉል ክልላዊ መንግስት መካከል ነው። የአስተዳደር መዋቅር መገናኘት አለባቸው። በተለይ በወረዳ ደረጃ እኔ ከዚህ በፊት በሁለት ወረዳዎች መካከል በበሎጂ ጋንፎይ እና በሳሲጋ መካከል ቆይቼ ነበር እና የወረዳ አስተዳደሮች ከማንም በላይ ትኩረት መስጠት አለባቸው። የዕለት ዕለት ስራቸው የህዝብን ሰላም ማስጠበቅ ነው። በሰላም ውስጥ ትንሽም ይሁን ትልቅ ለግጭት ምክንያት የሚሆኑት ነገሮች ትኩረት ማግኘት አለባቸው። ይሄ ነገር ምንም አይደለም ብለን የምንተዋቸው ነገሮች እያደሩ እያደሩ ወደ ከፍተኛ ግጭት ያመራሉ ማለት ነው። ስለዚህ በወረዳዎቹ መስተዳደሮች መካከል ብዙ ጊዜ ውይይት ያስፈልጋል። የመከባበር ውይይት ያስፈልጋል። በእኩልነት ላይ የተመሰረተ ውይይት ያስፈልጋል። ከሌላ አካል ገለልተኛ ሆኖ ውይይትን ማድረግ ያስፈልጋል። ይህንን ያልኩት ለምንድን ነው? በዚህ አካባቢ የሚነሱት ግጭቶች መንስኤያቸው ከዚህም ይሁኑ እንጂ በጣም ረዥም እጅ ያለበት ግጭት ነው የሚኖረው። ምክንያቱም እኔ ከሃይማኖት ውይይት ወጣ ልበልና ስለ መንግስት ሳወራ እቺ ሀገር በጣም ሰፊ ሀገር ነች። በአሁኑ ጊዜ የምንከተለው አመለካከት ሁለት ነው። አንደኛው በህዝቦች በራሳቸው ራሳቸውን እንዲመሩ ነው። ሌላው ደግሞ አገሪቷን እንዳለ በጠቅላይ ግዛት የሚመራም ሊፈልግ ይችላል። ስለዚህ አንጻራዊ ሰላም እዚህ ጋር ከተገኘ፣ ሰዎች ራሳቸውን ከመሩ ሁለተኛ ወገን ቦታ ሊያጣ ይችላልና መንስኤዎቹ ከሩቅም ሊሆኑ ይችላሉ ማለቴ ነው። በእናንተ መካከል ግጭት እንዲነሳ፣ ግጭት ከተነሳ በኋላ ህብረተሰቦች በራሳቸው ክልል ራሳቸውን መምራት አይችሉም ወደሚለው ድምዳሜ እንድንሄድ ይጋብዙናል። ስለሚጋብዙን ከዛ ግብዣ ባትጋበዙ የተሻለ ይመስለኛል። ስለዚህ በወረዳዎች መካከል ያለው ንግግር የቀጠለ የጠለቀ መሆን እንዳለበት ነው የሚሰማኝ። በአሁኑ ጊዜ አንጻራዊ ሰላም እየተከበረ ያለው በአገሪቷ መከላከያ ሰራዊትና በጸጥታው ዘርፍ ነው። ሊመሰገኑ ይገባል። ግን ከሌላው ሀገር ልምድ ብናይ የመከላከያ ሰራዊት ወይ ደግሞ የጸጥታው ዘርፍ ሰላምንም ሊያመጣ ይችላል፣ ሰላምንም ሊያደፈርስ ይችላል። ይሄ ሆን ብሎ የሚሆን ጉዳይ አይደለም። አንዳንዴ የጸጥታ ዘርፍ ገለልተኛ አይደለም ይባላል። ቢሆኑም እንኳ እንደዛ ይባላል፣ ሌላ ተጨማሪ ግጭት ለማስከተል ማለት ነው። እኔ የምለው ምንድነው፣ በተቻለ መጠን የጸጥታው ዘርፍ አሁን ባለንበት ሁኔታ ላይ ገለልተኛ ሆኖ በእኩልነት ሰላም እና ሰላም ብቻ ላይ ትኩረት በማድረግ ይህንን አካባቢ ከግጭት ነፃ አውጥቶ አንጻራዊ ሳይሆን ሰላማዊ፣ ዘለቄታዊ የሆነ ሰላም እንዲመጣ ያደርጋሉ ብዬ አምናለሁ። ሌላው ምንድነው? ይሄ እንግዲህ መዋቅራዊ ነገር ነው ያወራሁት። ጊዜያዊ የሆኑ ነገሮች ወደ ግጭት የሚጋብዙ ይኖራሉ። እነዚህ ጊዜያዊ ነገሮች ምንድናቸው? አሉባልታዎች ሊሆኑ ይችላሉ። አንደኛ አሉባልታዎች ካለፉት ታሪክ ጋር ነው የሚቆራኙት። ለምሳሌ ይሄ ቡድን ይሄንን ቡድን በድሎ ነበረ፣ እንደዚህ ነበረ፣ እንደዛ ነበረ ይባላል። ስለዚህ ያኛውን ነገር አሁን ያስታውሱንና ወደ ግጭት እንድንገባ ነው የሚያደርጉን። ግን ራሳችንን ብንጠይቅ በዚህ አዳራሽ ውስጥ የተሰበሰብነው የህብረተሰቡ አካል የተለየ ተጠቃሚ ሆነናል ወይ ነው ጥያቄው። ያው ጎን ለጎን እየተቀመጣችሁ ነው። ይህንን እዚሁ መገምገም ትችላላችሁ። የተለየ ተጠቃሚ የሆነ አካል ግለሰብ ሊኖር ይችላል። በቡድን ግን ያለ አይመስለኝም፣ እንደዚህ አካባቢ ሲገልጸው ማለት ነው። ስለዚህ በዛን ጊዜ ይሄኛው ቡድን ተጠቃሚ ነበረ፣ እኛን ጎድቶን ነበረ የሚል ወሬ አሁን ከተወራ ሆን ብሎ ከኋለኛው ዘመን ጋር ያገናኘናል፣ እንድናስታውስ ያደርገናል፣ ወደ ግጭት ነው የሚመራን። ስለዚህ ወሬዎቹ ይኖራሉ፣ ችግር የለውም። ግን እነዚህን ወሬዎች ሰከን ብለን ተወያይተን መፍታት አለብን። ያለፈው አልፏል፣ ሊሆንም ይችላል፣ ላይሆንም ይችላል። ግን መወያየት አለብን። ሌላኛው አሁን አንጻራዊ ሰላም አለ ብዬዋለሁ። በዚህ ውስጥ በግለሰብ ደረጃ እንኳ ለሚነሱ ችግሮች ወደ ቡድን የመውሰድ ነገር አለ። እንበልና እኔ እዚህ ካማሺ ከተማ መጥቼ ለስርቆት ልዳረግ እችላለሁ። ነቀምቴ ሄጄ ለስርቆት ልዳረግ እችላለሁ። ስለዚህ እኔ ካማሺ መጥቼ የጉሙዝ ሕዝብ ነው የሰረቀኝ ብዬ መናገር አልችልም። አንድ ሰው ከሰረቀኝ ይሄንን በጥንቃቄ ማየት አለብን። በተለይ በዚህ ጊዜ በስልጣን መዋቅር ላይ ያላችሁ ሰዎች እንደዚህ አይነቱን ሁኔታዎች በጥንቃቄ እና በጥሩ ሁኔታ ማየት፣ ህዝባችንን ማስገንዘብ፣ ሰከን ማድረግ ያስፈልገናል ማለት ነው።
ልማታችንን እናረጋግጥ። እናም ወደ ተሻለ የማህበራዊ የሀገራችንም የለውጥ ጉዞ ውስጥ የተሻለ አመርቂ ውጤት እንድናገኝ የምንወያይበትን ምክንያት ለዛም ነው እንጂ ግጭት ዘላለማዊ ችግር አይደለም። የአንዱን የበላይነት ሰብኮ አረጋግጦ የሚያልቅ ነገር አይደለም። ስለዚህም ነው አሁን ሰላምን አስፍነን ግጭታችንን ፈተን ወደ ተሻለ ልማት እናልፋለን ያልነው። እናም ሰላምስ ምንድን ነው? ቀለል ባሉ የተለያዩ አይነት የሰላም ፍቺዎች አሉ፣ እኛም እናውቃለን። ነገር ግን ሰላምን በቀላሉ ስንፈታ ሰላም የህይወታችን ግብ ነው። የምንኖርበት ምክንያት ሰላም ሲኖር በሰላም የሰላምን ውጤት ለማግኘት ነው። እድገታችንም አገልግሎታችንም ቤተክርስቲያናችን ይሁን መስጊድን ይሁን ማህበረሰባችንን ይሁን የምንሰራበት መስሪያ ቤት ውስጥ ይሁን የምናገለግለው እና የህይወታችን የኑሯችን ግብ ሰላም ሲኖር ነው የሚሆነው። እናም የልማታችን የውሎ መግቢያችን ዋስትና የሞራላችንም ዋልታ ነው ሰላም። ለዛም ነው አሁን ሰላምን የምንሰብከው ማለት ነው። እናም ሰው ሰዋዊ ባህሪው ጎልቶ ሲወጣ ሰላም አጠያያቂ አይሆንም። ሰው የተለያየ ባህሪያት አሉት። በስነ ልቦናም ጥናት ሰው ሰዋዊ ባህሪ አለው። እንደዛውም aggressive የሆኑ በተለያዩ ነገሮች የሚገለጹ አይነት ባህሪያት አሉት። ነገር ግን ሰዋዊ ባህሪያችን የተሻለ ሆኖ ጎልቶ ሲወጣ ስለ ሰላም አጠያያቂ አይሆንም። ግጭት አይነሳም። ከተነሳም መፍትሄው ሩቅ አይሆንም። ስለዚህ እኛ እንደ ሰውነታችን ሰዋዊ ባህሪያችን more ጎልቶ መውጣት አለበት፣ ጉልህ ሆኖ መውጣት አለበት። እናም ያኔ ነው አሁን ግጭት ሰላም ልማታችን ላይ የሚያመጣውን ተጽዕኖ ልናስቀር ልንቀርፍ የምንችለው፣ እናም የምንኖርለትን ዓላማ more ልናሳካ የምንችለው ማለት ነው። ለዚህም አሁን የሆነች የግብፃውያን ትርክት ላንሳላችሁ። ግብፃውያን የሚሉት ሰው ሲሞት፣ ሞት ማለት ultimate truth ነው። ትክክል፣ ማንም የማይደራደርበት ነው። እውነት ነው አይደለ? ሞት ሰው ከሞተ በኋላ በሰማይ ቤት ሁለት ነገር ይጠየቃል ይባላል በግብፃውያን ትርክት። መጀመሪያ አንተ ሰው ተደስተህ ታውቃለህ ወይ በህይወትህ ይባላል። So everyone የተደሰተበት ጊዜ አይጠፋምና አዎ ይሆናል አይደለም መልሱ። እና ደስታህ የሌሎችን ደስታ በመንጠቅ ላይ ነው ወይ፣ ሌሎችን ደስታ በማሳጣት ነው ወይ ደስታህ የተፈጠረው ተብሎ በዛም መሰረት ነው ፍርድም የሚሆንበት ይባላል። ይሄ የግብፃውያን ትርክት ነው። ግን በደንብ እውነታ ስላለው እዚህ ጋር እንደ ምሳሌ አድርጌ ማንሳትን ወደድኩኝ። ስለዚህም ደስታ ሲባል ደስታችን የሌሎችን ደስታ compromise በማድረግ፣ የሌሎችን ደስታ በማስቀረት ወይ ደግሞ በመጫን የሚፈጠር ደስታ መሆን የለበትም።
እናም ደስታ በሰላም ውስጥ የሚመጣ ደስታ ሲሆን የኛ ደስታ ለሌሎችም ሲተርፍ ነው ትክክለኛም ኑሮ ትክክለኛም ልማት ሊሆን የሚችለው ማለት ነው። ይሄንን totality በሚለው concept ውስጥ በደንብ define ማድረግ ይቻላል። ሰው ብቻውን አንድ ሰው ብቻ ሳይሆን የቤተሰቡ፣ የማህበረሰቡ፣ የክልሉ፣ የሀገሩ አንድ ሰው ነው፣ የሀገሩ entity member ነው ተብሎ ሲታሰብ ያኔ ነው የኔና የጓደኛዬ ሰላም እኔ ላይ effect አለው። የጓደኛዬ ደስታ እኔም ላይ፣ የጎረቤቴም ደስታ እኔም ላይ፣ የሀገሬም ደስታ እኔም ላይ በደንብ ተጽዕኖ አለው ብለን ስናስብ more የግጭትን ክፋትና ሰላምን ደግሞ በደንብ ልንረዳ እንችላለን ማለት ነው። ለዚህም ነው ሰላማችን በእጃችን ነው የምንለው። ግጭትን ማስቆም የምንችለው ትልቁ ባለድርሻ አካል ራሳችን ስለሆንን ማለት ነው። እና ግጭት ልማታችንን ያስተጓጉላል፣ ያቀጭጫል፣ የኋሊት ያስኬዳል፣ ያስቆማልም። እናም ይህንን በማስቆም ግጭታችንን በመነጋገር፣ በድርድር፣ በማውራት፣ በይቅርታ፣ ፍትህ ላይ በመቆም ማለት ነው በመፍታት ልማታችንን ማረጋገጥ አለብን። ልማት ስላችሁ ልማት እንዲሁ ድፍን ያለ ቃል አይደለም። ልማት ማለት የአእምሯችን ልማት ነው። ልማት ማለት የእውቀት ልማት ነው። ክህሎታችን የሚለማው፣ ልጆቻችን ተምረው መግባት የሚችሉት፣ የታመመ ሰው ታክሞ መዳን የሚችለው፣ እንዲሁ ስነ ልቦናው ራሱ በጎ በጎ ነገር ሲሰማ ነው የሰው ልጅ ስነ ልቦናም የሚለመልመው። ይህ የሚሆነው፣ ይህ የሚለማው ሰላም ሲኖር ነው። እናም በቤታችን፣ በቤተሰባችን፣ በአካባቢያችን፣ በማህበረሰባችን፣ በሀገራችንና በዓለማችን ላይ ያለው ልማት ግጭት ቀጥታም ሆነ ተዘዋዋሪ ተጽዕኖ አለው። ይህ ልማታችን ላይ ሰላም ሲኖር ነው። አሁን ውጪ ገበያችን እንዴት እንደነበርና አሁን እንዴት ላይ እንዳለ ማየት እንችላለን። ወሬያችን፣ ሚዲያችን በፊት የሚያወራውና አሁን የሚያወራው ነገር ምንድን ነው የሚለውም ማየት እንችላለን። ሰላም ሲኖርና ሰላም ሲደፈርስ ማለት ነው። ልጆቻችን ነገሮች ኮሽ ባሉ ቁጥር ከትምህርት ቤት ውስጥ ይደነግጣሉ ወይስ በ attention በስርዓት እየሰሙ ነው እየተማሩ ነው ያሉት? ትምህርት ቤትስ ሁሌ እየተኬደ ነው ወይ? የትምህርት ቀናት አልተጓደሉም ወይ በግጭት ምክንያት? እነዚህ ተጨባጭ ምክንያቶችን እያነሳን ማውራት እንችላለን። እናም አሁን ለምሳሌ የተለያዩ የልማት አጋሮች አሉ። የካቶሊክ ቤተክርስቲያን በክልላችን ላይ ተጠቃሽ የሚባል ትልቅ የልማት አጋር ነው። እንዲሁም የተለያዩ የልማት አጋራት አሉ። እነኚህ ድርጅቶች ከፊሎቹ ወጥተውም ሊሆን ይችላል በግጭቱ ምክንያት፣ ከፊሎቹ ደግሞ ለልማት የያዙትን በጀት እዚህ ጋር ለጤና ሊሆን ይችላል፣ ለግብርና ሊሆን ይችላል፣ ለተለያዩ ማህበረሰባዊ ልማት የተያዘውን በጀት እሱኑ ራሱ ለግጭት መፍታት ተብሎ ያንኑ ገንዘብ ማዘዋወር ራሱ ልማታችን ያፈገፍግብናል ማለት ነው። ልማታችን ወደ ኋላ እንዲሄድ ያደርግብናል። እና ለዛ ለግጭት መፍቻ ተብሎ የተመደበው ብር ለግብርና ቢሆን ለጤና ቢሆን ምን ያክል ውጤታማ ነበር ለማለትም ነው። እናም ግን ግጭትን መፍታት በጣም important መሆኑን compromise ማድረግን ፈልጌ አይደለም። ግጭት በየመሃላችን ሲፈጠር ፍትህ ላይ መሰረት በማድረግ እነዚህ አሁን ያልናቸው የአእምሯችን፣ የክህሎታችን፣ የማህበረሰባችን፣ የአካባቢያችን ልማት እንዲረጋገጥ በጊዜ መፍታት መቻል አለብን። በመተሳሰብ ላይ ቆመን፣ በይቅርታ ላይ ቆመን፣ እናም እኛ እኔ እኔ በሚለው ቃል ብቻ ሳይሆን እኛ በሚለው፣ እኔ፣ ቤተሰቤ፣ ማህበረሰቤ፣ አካባቢ በሚለው በሱ concept በሱ እይታ አስበን ሰላምን አረጋግጠን ከዛም ልማታችንን ልናረጋግጥ ይገባል። እና አንድ ሰው ብቻውን ደስ የሚልበት ትክክለኛ ደስታ ሊኖር አይችልም ልላችሁ እወዳለሁኝ። እናም ሰላማችን በእጃችን ነው። ይህን ግጭት እንፍታው፣ ተፈቷልም ጥሩ ነገር ላይ እንዲደርስ በደንብ ደግሞ ወደ ልማት ሙሉ በሙሉ ፊታችንን ወደ ልማት እንድናዞር እኛ ከራሳችን እንጀምርና ግጭታችንን ፈተን ወደ ሰላም ወደ ልማት እንሂድ እላችኋለሁኝ።